ወንድም እንትን ዋሴ እንደሞተ ነግሮት እኔ ወንድም እንደዛ ነገር አያደርግም ነው ያለው። እያንዳንዱ መረጃ አለ። በልጅነቱ በጣም ጥሩ ተማሪ እንደሆነ፣ ጎበዝ ተማሪ የሆነ፣ ከዛ ትንሽ ከፍ ካለ በኋላ ከማይሆኑ ጓደኞችን ደግሞ ገጥሞ መጠጥ ቤት ሆነ ያዘወትር ነበር። በዛ አጋጣሚ የሆነች ልጅ በህይወቱ በሱ እጅ አልፋ 12 ዓመት በሙሉ እስር ቆይቶ ነው የወጣው። ከ12 ዓመት በኋላ ታርሞ ትዳርን ይዞ በስነ ስርዓት ኑሮን የኖረ ነበር። ከዛ ትዳሩም አልሆነም፣ ተጣሉ፣ ተለያዩ። ልጁ አሁን የ19 ዓመቱ ነው፣ ከእናቱ ጋር ይኖራል። ከዛ እሱም ከእስር ቤት ከወጣ በኋላ ከሚስቱም ተለያዩ። ቤቱን አከራይቶ እናቱ ጋር ነው ቁጭ እንደሚል ነው የተናገረው። እናቱ ጋር ቁጭ ይላል። በ confidence ነው ገብቶ የሚወጣው። ጥሩ ስራ እንዳለው፣ ምንድነው ጸሐፊ ነው ምንድነው ያለው፣ እንደዛ አይነት ስራ እንደሚሰራ ነው ማቀው እንጂ ወንድሜ ምንም አይነት ወንጀል አይሰራም ነው ያለው። በሱ ምክንያት ሰራተኛ ሆና ነርሷ ቴዲ ቤት ገብታ እናቱ እንዳመማት፣ ቴዲም እንዳመመው፣ ብዙ ችግር እንደደረሰባቸው ልዑልን እያንዳንዱ ነግሮት ነበረ። ግን እሱ በምንም ታምር የኔ ወንድም እንደዛ ሊያደርግ አይችልም። እንዴት ነው እንደዛ የሚያደርገው? ወንድሜ እኮ ትሁት ነው። ምክንያቱም 12 ዓመት በሙሉ ታስሮ ከወጣ በኋላ ትምህርት ወስደዋል፣ በስርዓት ነው። ይህን ያህል ወንጀል የሚሰራ ከሆነ እንዴት ነው ገብቶ የሚወጣው? እንዴት ሊሆን ይችላል? እኛስ እንዴት አልሰማንም? ይሄ ወንጀል በሙሉ ሲሰራ እንዴት ላንሰማ እንችላለን? እንዴት ነው አልሰማሁት? ጓደኞቹ ከተያዙ፣ ጓደኞቹ በሱ ላይ ከጠቆሙ እንዴት? ሁለተኛ ደግሞ ወንጀል የሚሰራ ከሆነ እንደ ከአቶ ኤፍሬም ጋር ነው የሚሰራው። የአቶ ኤፍሬም ድርጅት ነው የሚያስተዳድረው እኮ፣ እዛ እንደሚሰራ አውቃለሁ። ግን እሱ እዛ ምክትል ሆኖ ነው የሚሰራው እንጂ እንደዚህ ወንጀል ነክ ነገሮችን አይሰራም። እንደማይሰራ ደግሞ ጠንቅቄ አውቃለሁ። ወንጀል ቢሰራ ኖሮ እኮ እስካሁን እንሰማ ነበር፣ እናቴም ትሰማ ነበር። ግን ምንም ነገር የለም ነው ያለው ነበረው። በመጨረሻ ግን አሳምኖት እንደዛ ከሆነ ግን እሱ ምን አለ፣ መጀመሪያ እኔ ወንድሜ ሊጠይቀውና ያለው ሁኔታ እንትን በልና ላቅርብላችሁ ብሎ ነበር። ግን ልዑል በምንም ታምር አይሆንም፣ እንደዛ ነገር ከሆነ እሺ ላይል ይችላል። እኔ አቶ እሱን ማግኘት አያቅተኝም፣ አገኘዋለሁ። ግን እንዲህ ከተገናኘን እኔም ስለሚያቀኝ ስለማቀውን የሰራ ወንጀል ጠንቅቄ ስለማቅ እኔም እነሱን ማሳደዴ እንደሆነ ስለሚያውቅ ችግር ሊፈጠር ይችላል። ስለዚህ እርስዎ ወንድሞ ስለሆነ አረጋጉትና ያለውን ነገር እንፍታው፣ እናቱ ቤት ይዘውኝ ሄዱ ብሎ ነበረ። ያ ነገር በመጨረሻ ወንድሙ እያንዳንዱ ነገር ሲነግረው ጊዜ አምኖ በቃ እሺ እንሂድ፣ እኔ ወንድሜ ወንጀል ሊሰራ አልፈልግም፣ ለሰው ሕይወት ሊያልፍ አልፈልግም። በተለይ ወንድ እሺ ብሎ የአቶ መሳይ ወንድም እሺ ብሎ እናቱ ቤት ልዑልን ይዞት የሄደው የዋሴ አሟሟት የ3 ዓመት ልጅ ጥሎ እንደሞተ ሲነግረው ነው በጣም ነው ያሳዘነው። እኔም የአራት ልጆች አባት ነኝ። እንዴት እንደዚህ ነገር ይደረጋል? ወንድሜ እንደዚህ አይነት ግፍ የሚሰራ ከሆነ ለህግ አሳልፌ ራሴ ነው ማሳስረው ነበረው። ግን እንደዚህ አይነት ወንጀል እንደማይሰራ ጠንቅቄ አውቃለሁ። ግን እንደዚህ ነገር ከሆነ እሺ ልውሰዳችሁ ብሎ ተያይዘው ሂዶ ነበረ። ሲሄድ ቤት አልነበረም። ግን ልዑል እዛ ሲገባ ጊዜ ያጋጠመው ጭራሽ ያላሰበው፣ ጭራሽ ማታስቡት ነገር ነው ልዑልን የገጠመው። ጭራሽ ማታስቡት ነገር፣ በህልማችሁም በሆኔማችሁ ማታስቡት ነገር ነው ልዑልን የገጠመው። ልዑልን እዛ የሄደው አቶ መሳይ ፍለጋ ነው። አቶ መሳይን እዛ ውስጥ እናቱ ቤት ነው ያለው። አገኘዋለሁ፣ አወራዋለሁ፣ በቁጥጥር ስር ይውላል ብሎ ነው ደስተኛ ሆኖ ነው። ምክንያቱም አቶ መሳይ ከተያዘ በኋላ አቶ ኤፍሬም የት እንዳለ ያውቃል። ኤልሳም ብዙ ነገር ይታወቅ ነበረ። ለምን? ለአቶ ኤፍሬም ምክትል ስለሆነ ወንጀላቶችን በሙሉ እሱ ነው እንዲሰሩ ነው የሚያደርገው። ግን ልዑል ሲሄድ ጊዜ በሚገርማችሁ ነገር የአቶ መሳይ ልጅ 19 ዓመቱ የተባለው ልጅ የልዑልን እህት እቤቱ ቀጥሯት አንድ ላይ ቁጭ ብሎ ነው ልዑልን ያገኘው። ልዑልን የሚጨብጠውን የሚይዘውን በቃ እብድ ሆነ ልበላችሁ፣ እብድ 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 ሆነ። ምንም ነገር ማለት ግራ ተገብተዋል። በቃ መጮህ ነው ልዑል፣ መጮህ መጮህ መጮህ። እንዴት እዚህ ምን ልታርጊ መጣሽ? በቃ ነይ ብሎኝ ነው የመጣሁት። እንዴት ነው የተገናኛችሁት? ከጓደኛዬ ጋር መንገድ ላይ የሄድኩኝ ቁጥር ስጭኝ ብሎኝ ሰጥቼው፣ ከዛ በኋላ አንድ ቀን ድርጅታቸው ቀጠረኝ፣ እዛ ሄድኩኝ። እንደዛ እንደዛ። እሱ ደግሞ ያለው አይ ከጓደኛዋ ጋር እቃ ሊገዙ ድርጅቴ መጥተው ነው በዛ ቁጥር ተቀያየርን እንጂ እንደዛ ነገር አይደለም። ግን አቶ መሳይ ልዑልን በምንም ነገር ሊያገኘው ስላልቻለ በእህቱ ደረሰበት። እህቱ ደግሞ እንደምታውቁ ከዚህ በፊት እንደዚህ ጫካ ላይ ቀጥረዋት የሆነ ነገር ሊያደርጓት በተነሱ ሰዓት የአቶ መስፍን ሰዎች ግን ልዑልን የእሷ የገዛ ጓደኛዋ የልዑልን መታ ነግራው ነው ይሄ ነገር እንድትቆምና ገጠር እንድትሄድ ያደረገው ነበረው። እሱ ደግሞ በጣም ተናዶ እኔ ከገጠር ያመጣሽ እኮ ሙያ ልትማሪ ትምህርትሽ ልትማሪ ነው እንጂ እንደዚህ በየቦታ ልትሄጂ ወይ ያልሆነ ነገር ልትሰሪ አይደለም። እኔ ምንም ነገር አልሰማሁም አልሰራሁም ወንድሜ እመነኝ፣ ሙት እንደዛ አላደረኩም። በቃ እሱ ነይ ብሎኝ ነው አባቴ ታሟል ነይ እዩ ብሎኝ ነው የመጣሁት እንጂ። እና አባቱ የት አለ? የታመመ አባትህ የት አለ? አባቱ ማን ነው? ማን ነው ስሙ ጠፋብኝ፣ ስሙ ጠፋብኝ። እና ይሄ የአቶ ኤፍሬም ተከታይ ማለት ነው መሳይ፣ አቶ መሳይ ነው። ግን እሱ እዛ ቤት ውስጥ የለም፣ የት እንደሄደ አይታወቅም። ግን ምንድን ነው ሉልን በምን ሊያዘው ብሎ ሲያፈላልግ ሲያፈላልግ ሲያጣ በእህቱን አገኛት። በማን እንድትጠመድ ተደረገ? በልጁ 19 በሞላው ልጁ። የእሱ ወንጀል አንሶት፣ እሱ የሚሰራቸው ወንጀሎች አንሶት፣ እሱ የብዙ ሰው ህይወት በሱ እጅ ላይ እንዳለፈ አንሶት ገና ልጁን ወዚህ ወንጀል ውስጥ አስገባ። ልዑልን ምንም በቃ ማመን እኮ አቃተው። ያጀማ ማመን ማመን አቃተው። እህቱም ደግሞ ተንቀጠቀጠች። ሁሉ ነገር ነው መናገር ነው ያቃታት። በቃ ልጁ እኔ ስማኝ ብቻ እኔ ስማኝ። በዚህ አጋጣሚ ልዑልን መረጋጋት አለብህ። ከዚህም የበለጠ ፊትን አደርሶብሃል። በእርግጥ እህትህ በጣም ጥፋተኛ ናት። እሱ ነይ ብሎ ሲቀጥራት ጊዜ ማን ነው? ምክንያቱም በዙሪያህን ብዙ ወንጀለኞች እንዳለች ታውቃለች። ማን ነው ይሄ ምንድን ነው ከየት ነው የመጣው ብላ መጠየቅ ማፈላለግ ሲገባት፣ ግን እሷ የሰራችው ወንጀል ሌላ ነገር ነው። ማለት እንደዚህ ማድረግ አልነበረባትም በምንም ተአምር። የትም ቦታ ስትሄድ ጊዜ ጠላትህ እንዳሉ ስለምታውቅ ሉል እንደዚህ ቦታ ሊሄድ ነው ልጁ እንደዛ እንደዛ ነው ብላ መናገር ነበረባት። እሷም ይሄ ነገር ማድረግ አለ በጣም ጥፋተኛ ናት። የልሳን ህመም ሳያንሰን ገና እህትህ ተጨመረችበት ዛሬ። ለምን እንደዚህ ነገር ታደርጋለች? ወንጀለኞችህ እንደበዙ ታውቃለች። እንዴ ሺ ጊዜ ብትወደው አንድ ቀን አይታው ነው የምትወደው፣ አንድ ቀን አይታው ነው ወደ ቤቱ የምትመጣው። የሆነ ነገር ቢያደርጓት እዛ ቢደፍሯትስ? ሰው በምንኛ ነው የሚያስበው? እኔ ያልገባኝ ነገር ሰው እንዴት ነው የሚያስበው? እሱ ሳይሆን እኔ ደነገጥኩኝ። ሉሊ ሲደነግጥ እኔም ደንግጫለሁ። ለምን የአቶ መሳይ ልጅ ነው አስቡት። ይሄ ወጥመድ እንዲጠመድ ያደረገው ደግሞ አቶ መሳይ ነው። አውቆ ነው እንጂ አቶ መሳይ ልጁ እንዲያፈቅራት እጅ ውስጥ እንድትገባ ወጥመድ ውስጥ እንድትገባ ያደረገው አቶ መሳይ ነው። በምንም ተአምር ልጁ እንደዚህ ነገር አያደርግም። ኬት ያውቃታል? ምክንያቱም የሉል እህት ምንም ነገር አዲስ አበባ ላይ ሰው የላትም፣ የምታውቀው ሰው የለም፣ ጓደኛ የላትም። ገና አዲስ ናት። ባለፈው መጥታ ነው ወዲያውኑ የሄደችው። ስለዚህ እንዴት እንዲህ ነገር ሊሆን ይችላል? በምን ተአምር? እኔ አላቅም። ብቻ ማለት ብዙዎቻችሁ በዚህ ጉዳይ ላይ በጣም እንደኔ ሊገርማችሁ ይችላል። እና የዛሬ ጉዳይ በጣም ጫና ያለ ነገር ነው። ሉል እኔ እንጃ በምን ትዕግስት እንደሚያደርግ አላቅም። ለማንኛውም ሉል መታገስ አለብህ። በዚህ ልክ እንዲህ ራስህን መጉዳት የለብህም። ምክንያቱም ሰዎች ሆነ ብለው አንተን ለመጉዳት ነው የሚነሱት። እህትን በጣም ጥፋተኛ ናት፣ ሙሉ በሙሉ ጥፋተኛ ናት። ሳታስፈቅድ ከቤት መውጣት አልነበረባትም። ትምህርቷ አርፋ መማር ነበረባት። ግን እሷ አታሎ ወሰዷት። እኔ አላቅም እንደ ሴት ልጅ እንዴት በአንድ ቀን አንድ ወንድ አንድ ቀን አውቃው በዛ መንገድ ላይ አውቃው ቁጥር ተቀብለዋት በዚህ ልክ እንዴት ነው ማለት እንዴት አምናችሁ ነው የምትሄዱት? እኔ አላቅም ብቻ እኔ አሁን እሷ ሰጥቶ ሉሉ ነው ያሳዘነኝ። ገና የልሳን መጎዳት ሳያውቅ ገና እህቱ ሌላ ነገር። ኧረ ጉድ እኮ ነው። እና ለማንኛውም ውድ ቤተሰቦች ዛሬ በጣም አስደንጋጭ ነገር ነበረ። ብቻ መጨረሻው ምን ይሁን ምን አላቅም። ልዑልን ይዘዋት ወጥተዋል። እንግዲህ ጥሩ ነገር ያሰማን እላቸዋለሁ። ሁላችንም ከልዑል ጎን ያለብን፣ ሁላችንም የልዑል ዱዓ ጸሎት ማድረግ አለብን። በጣም የሚያስጠሉ የሚያስጠሉ ነገራቶች ናቸው የሚያጋጥሙት እላቸዋለሁ። Bye bye፣ ወዳቸዋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱን። አላህ የነገ ሰው ይበለን። መልካም ምሽት።